ቤተ ክርስቲያን ባሕረ ጥበባት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ድምፅ የሚሰማችሁ በመላው ዓለም የምትኖሩ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች በያላችሁበት ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃ ጸጋና በረከት ረድኤት ከሁላችን ጋር ይሁን። ዛሬ የምንነጋገረው የምንወያየው የእግዚአብሔር ባሪያ የቅዱስ ጳውሎስን ታሪክና እግዚአብሔር ለቅዱስ ጳውሎስ ያደረገለትን ምሕረትና ቸርነት ነው። እንደ መነሻ የምናደርገው ቀድሞ ያሳድድ የነበረ ጳውሎስን በብዙ ቸርነት በበዛ ምሕረት እግዚአብሔር ሆይ ጠራኸው የሚል ይሆናል። እግዚአብሔር ዛሬም በማያልቅ በብዙ ምሕረትና ቸርነቱ እያንዳንዳችንን በሕይወት እንድንኖር ይጠራናል። ቀድመን እግዚአብሔር ደስ በማይሰኝበት ኃጢአት የወደቅን፣ ስናውቅ በድፍረት ኃጢአት የሰራን፣ ሳናውቅ ደግሞ የተሳሳትን ወገኖች ብንኖር የእግዚአብሔር ምሕረትና ቸርነት እኛን እንደሚያድነን እንደሚታደገን፣ እግዚአብሔር ደግሞ ምሕረትና ቸርነቱን ሁልጊዜ ሊሰጠን ይቅር ሊለን የታመነ አባትና አምላክ እንደሆነ በዚህ ታሪክ ውስጥ እናያለን። ቀድሞ ምዕመናንን ከዋሉበት አላሳድር ካደሩበት አላውል እያለ በክርስቶስ እንዴት ታምናላችሁ ብሎ ያሳድዳቸው የነበረ ቅዱስ ጳውሎስ ነው። ዛሬ ስለ ክርስቶስና ስለ ቤተ ክርስቲያን ብዙ መከራ እንቀበላለን። ክርስቲያን ስንሆን ሀገራችን በሰማይ ዜግነታችን ሰማያዊ ነው። በቅዳሴያችን ላይ እቺ የምትታየው ዓለም ለእኛ ለክርስቲያኖች አይደለችም። የሚመጣውን ተስፋ እናደርጋለን። የሚመጣውን ገነት መንግሥተ ሰማያት። ዮሐንስም ሲያስተምር መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ምን ማለት ነው? በንስሐ የምትወረስ፣ በንስሐ የምትገቡባት፣ በንስሐ የምትወርሷት መንግሥተ ሰማያት ቀርባለችና ኃጢአታችሁን እየተናዘዛችሁ የእግዚአብሔር ምሕረት በዝቶላችሁ ንስሐ ግቡ ይለናል። ይሄ ነው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ትርጓሜ ወይም ምስጢር ወይም ትርጉም። ስለዚህ የእግዚአብሔር ምሕረትና ቸርነት ስናይ ቀድሞ ምዕመናን ከዋሉበት አላሳድር ካደሩበት አላውል ያለ ቅዱስ ጳውሎስን በበዛ ቸርነት በበዛ ምሕረት ይቅር ባይ ስለሆንክ አንተ ጠራኸው አንተ መለስከው ብሎ መጽሐፍ ይነግረናል። ይሄ የቅዱስ ጳውሎስ መመለስ እግዚአብሔር በንስሐ ቸርነቱ ይቅርታው ምሕረቱ እንዲበዛልን እግዚአብሔር ዛሬም ይጣራል። አባት ነው። የሚራራ አባት፣ የሚያዝን አባት፣ በማንም ሞትና መጥፋት ደስ የማይሰኝ አባት የሞተልን እንድንመለስ መንግስቱን እርስቱን እንድንወርስ ስለሆነ ቅዱስ ጳውሎስን በብዙ ቸርነትና ምሕረት በይቅርታው የጠራው እግዚአብሔር ዛሬ የእያንዳንዳችንን ልቦና እያንኳኳ ልጆቼ ከኔ ጋር ብትሆኑ ሕይወት ይሆንላችኋል፣ ከኔ ጋር ብትሆኑ በረከት ይሆንላችኋል፣ ተመለሱ ይለናል። የዚህን ሐዋርያ የቅዱስ ጳውሎስን ታሪክ ስናየው መጽሐፍ እንደሚነግረን አባቶቻችን እንዳስተማሩን በቸርነት ብዛት በብዙ ቸርነት መለስከው ብለው ሊቃውንት አባቶቻችን እግዚአብሔር እንደጠራው የጠራው እግዚአብሔር ደግሞ ጠርቶ እንዳለቀቀው እንዳስተማረው፣ ያስተማረው እግዚአብሔር ደግሞ እንዳጸናው፣ ያጸናው እግዚአብሔር ደግሞ በሰማዕትነት ጸንቶ ታግሶ እስከ መጨረሻይቱ እቅታ ድረስ በጨለማ ለሚኖር ዓለም ብርሃን እንዲሆን መራራ ለሆነው ዓለም አልጫውን ዓለም እንዲያጣፍጥ እግዚአብሔር ክብር እንደሰጠው ይናገራሉ። ዛሬ ከሰራነው ኃጢአትና በደል የተነሳ እኔ የማልጠቅም ነኝ፣ እግዚአብሔር ረስቶኛል፣ እግዚአብሔር ዘንግቶኛል ብለን በሰራነው ኃጢአት ንስሐ እንደ መግባት ተስፋ የቆረጥን፣ በበደልነው በደል ከእግዚአብሔር ጋር ለመኖር ለመታረቅ እንደ መወሰን አይ እግዚአብሔር እኔን ይቅር አይለኝም ብለን የእግዚአብሔርን የበዛ ቸርነት ጥቂት ያደረግን ሰዎች ወገኖቼ፣ እግዚአብሔር በልጆቹ ተስፋ አይቆርጥም። የመጀመሪያው ሰው አባታችን አዳም በገነት ሲበድል ከገነት ጫካዎች እስከ ቤተልሔም፣ ከቤተልሔም እስከ ቀራንዮ ተሰቅሎ የፈለገው አባትና አምላክ ነው። ሰው በእኛ ተስፋ ሊቆርጥ ይችላል። በሱስ ውስጥ የምትኖሩ ወንድሞች፣ ይህ ድምፅ የሚሰማችሁ፣ እኔ በሱስ ውስጥ ነው ያለሁት፣ እቅማለሁ፣ አጨሳለሁ፣ በዚህ ሱስ ውስጥ እያለሁ እግዚአብሔር አይሰማኝም፣ ከእግዚአብሔር ጋር አልኖርም ብላችሁ ተስፋ እየቆረጣችሁ እግዚአብሔርን ሳይሆን ተስፋ የሚያስቆርጥ የዲያብሎስንና የዓለምን ድምፅ የምትሰሙ፣ እግዚአብሔር ምሕረቱ የበዛ ቸርነቱ የበዛ ይቅርታውም ሰፊ ስለሆነ ቅዱስ ጳውሎስ ቀድሞ ይበድል ያሳድድ የነበረውን እንደመለሰ እናንተንም ሊመልሳችሁ የታመነ አባትና አምላክ ነው። ትምህርት ተምራችሁ ስራ ያጣችሁ፣ በትምህርት ቤት ትምህርት ቤት እየተመላለሳችሁ በብዙ መልኩ ሕይወት በዓለም ላይ መኖር ብርቱ ሰልፍ ሆኖባችሁ ሕይወት መራራ ሆኖባችሁ እግዚአብሔር ረስቶኛል የምትሉ ወገኖቼ ተስፋ በመቁረጥ ውስጥ እንዳትመላለሱ። እግዚአብሔር ምሕረቱ የበዛ ይቅርታውም ሰፊ ነው። ስለዚህ የዚህን ባሪያ እግዚአብሔር እንዴት አድርጎ ከጨለማ ከድቅድቅ ሞት ከበዛበት እርኩሰት ኃጢአት ከበዛበት ዓለም የእግዚአብሔር ቸርነት እንዴት አድርጎ ይህንን ባሪያ ይህንን አገልጋይ አባታችን በረከቱ ዛሬ ለኛ የተረፈ ጸሎቱ የሚረዳን ምልጃው እንደ ደመና የከበበን በትምህርቱ የጸናን ቅዱስ ጳውሎስ አባታችን ታሪኩን እናያለን። በረከቱ ይደርብን። የቅዱስ ጳውሎስ ታሪክ አበው አባቶቻችን ሊቃውንት እንደሚያስተምሩን እንዲህ ነው። በኢየሩሳሌም ከቅዱስ አባታችን ከቅዱስ እስጢፋኖስ ሞት በኋላ በክርስቲያኖች ላይ ብዙ መከራ ነበረ። በሐዋርያት ሥራ ምዕራፍ 8 ቁጥር 1 ጀምሮ የተጉ ሰዎች እስጢፋኖስን እያለቀሱ ቀበሩት ይላል። ለምንድን ነው ያለቀሱ ቢባል አንደኛ በግፍ ስለተገደለ፣ ሁለተኛ ደግሞ ነው ያጽናናን ነበረ፣ ዛሬ የሚያጽናናን የለም፣ ይጸልይልን ነበረ፣ የሚረዳን የሚያግዘን የለም ብለው ስለሚወዱት መራራ ለቅሶ አለቀሱለት ይላል የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ። ቅዱስ እስጢፋኖስ ከሞተ በኋላ ክርስቲያኖችን ከዋሉበት እንዳያድሩ ካደሩበት እንዳይውሉ ያደርግ ነበረ ቅዱስ ጳውሎስ። የክርስቲያኖች መሰደድ ደስ የሚያሰኛቸው፣ የክርስቲያኖች መሰብሰቢያ አብያተ ክርስቲያናት መቃጠል ደስ የሚያሰኛቸው፣ ክርስቲያኖች በሕይወት እንዳይኖሩ የሚፈልጉ ብዙ ባለስልጣናት ሊቃነ ካህናት ነበሩ። እነዚህ ሰዎች ይህንን ቅዱስ ጳውሎስን ያጩታል። የሚያጩት ግን ለመልካም ነገር አይደለም፣ እንዲገድል፣ እንዲያጠፋ፣ ክርስቲያኖችን ለሞት፣ ለእስራት፣ ለእንግልት አሳልፎ እንዲሰጥ ስልጣን ይሰጡታል። ዛሬም እኮ አሉ። እግዚአብሔር ዓለምን፣ ምድርን፣ ሕዝብን እንዲያስተዳድሩ እንዲመሩ ስልጣን ከሰጣቸው በኋላ እግዚአብሔር የሰጣቸውን ስልጣን ከራሳቸው እንደሆነ ከአይምሯቸው እንደሆነ ከእውቀታቸው እንደሆነ እያሰቡ ድሃ የሚበድሉ፣ ፍርድ የሚያጓድሉ፣ ክርስቲያኖችን ከዋሉበት አናሳድርም ካደሩበት አናውልም እያሉ አብያተ ክርስቲያናት የሚያቃጥሉ አሉ። የእግዚአብሔርን ልጆች በክርስቶስ ያመኑ ክርስቲያኖችን በማተባቸው ምክንያት ቀን በቀን እየገደሉ ደማቸውን እንደ ጅረቷ እንደ ጎርፍ የሚያፈሱ አሉ። የቅዱስ እስጢፋኖስ በረከት ያድርብን ዘንድ ለሰማዕትነት የተዘጋጁ ሰማዕትነት ይቀበላሉ። ይህን አመፅ የሚሰሩ ሰዎች ግን ሳይቀጡ አይቀሩም። ዛሬ ሰው ላያይን ይችላል፣ እግዚአብሔር ግን ያይናል። ከሰው ማምለጥ ይቻላል፣ ከእግዚአብሔር ማምለጥ ግን አይቻልም። እግዚአብሔር ታግሶናል። ኢትዮጵያ ላይ የምናየው የምንመለከተው ነገር ብዙ ሰው ሲያምጽ፣ በደል ሲያደርግ፣ ሲሰራ፣ ፍርድ ሲጓደል፣ ድሃ ሲበደል፣ አመፀኞችና አስቸጋሪዎች፣ በደለኞች፣ ክፉዎች፣ የገደሉ አብያተ ክርስቲያናት ያቃጠሉ ወንበዴዎች ሲፈቱ፣ ንጹሐን ደግሞ ወደ እስር ቤት ሲገቡ፣ ሰው ያለው ሲፈታ፣ ሰው የሌለው እስር ቤት ሲሰቀል፣ ሲሰቃይ፣ መከራ ሲበላ፣ ወገን ያለው ሲፈታ፣ ወገን የሌለው ፍርድ ሲጓደልበት እዛ ሲማቅቅ፣ ነጩ ሰርቆ ጥቁሩ ሲታሰር፣ ጥቁሩ በድሎ ነጩ ሲማቅቅ፣ ዳኛ እግዚአብሔር የሌለ የመሰላቸው ብዙ መሪዎች፣ ብዙ ባለስልጣናት በየቦታው በቤተ ክህነትም በቤተ መንግስትም እናያለን። እግዚአብሔር ግን አለ፣ በዙፋኑ ያያል። የአንድም ሰው ሞት የአንድም ሰው መጥፋት አያስደስተውም። የእጁ ስራ ክርስቶስ ስለሞተለት እንዲሞትበት አይፈልግም። ስለዚህ ክርስቶስ የሞተለት ለምን ይሞት? ክርስቶስ የተሰቀለለት ለምን ይሰቀል? ለምን ይንገላታ? በአግባቡ መስራት ያስፈልጋል። እነዚህ ሊቃነ ካህናት ይህንን ባሪያ ቅዱስ ጳውሎስን ከመጠራቱ አስቀድሞ ይጠሩና አንተ ብርቱ ነህ፣ ብትይዝ ታደቃለህ፣ ብትወረውር ታርቃለህ፣ ጎልማሳ ነህ፣ ብርቱ ነህ፣ ጉልበተኛ ነህ፣ በክርስቶስ አምነናል ብለው ሃይማኖታቸው የጸና ምግባራቸው የቀና ክርስቲያኖችን ከዋሉበት አላሳድርም እያልክ እያሳደድክ፣ ካደሩበት አላውልም እያልክ እያንገላታ እንደሆነ ዝናህን ታሪክህን ሰምተናል። አሁንም ይህንን ስራህን ደግሞ እንድትቀጥል በደማስቆና በአካባቢ ባሉ ስፍራዎች ሁሉ የምታሳድዳቸውን ክርስቲያኖች እያሰርክ ወደ ወህኒ ወደኛ ታመጣቸው ዘንድ ሹመት ሰጥተንሃል ብለውት የሰው ልጆች በሕይወት እንዲኖሩ ሳይሆን እንዲሞቱ፣ እግዚአብሔርን እንዲያመልኩ ሳይሆን ከእግዚአብሔር እንዲለዩ ስልጣን ተቀብሏል። እኛ ዛሬ የተሾምንበት ሹመት የተቀበልነው ስልጣን የምናድንበት ነው የምንገልበት? እኛ ዛሬ የተሾምነው ሹመት የተቀበልነው ስልጣን የሰው ልጆችን የምንታደግበት ነው ወይስ የምናጠፋበት? እኛ ዛሬ የተሾምንበት ሹመት ለራሳችን ርስት፣ ጉልት፣ ገንዘብ የምንሰበስብበት ነው ወይስ እግዚአብሔርን የምናገለግልበት? እያንዳንዳችን ራሳችንን ልንፈትሽ ልንጠይቅ ያስፈልጋል። ትላንትና ማንም ሳይሾመኝ ክርስቲያኖችን አሳድድ ነበረ፣ ዛሬማ ሊቃነ ካህናት ሾመውኛል ብሎ ክርስቲያኖችን ያሳድዳቸው የነበሩትን ወደ እስር አሳልፎ ሊሰጣቸው ወደ ደማስቆ ሲወርድ አምላካችን እግዚአብሔር በማንም ሞትና መጥፋት የማይደሰት ይህንን ጎበዝ ቅዱስ ጳውሎስን ያገኘውና በመብረቅ ይመታዋል። ሲመታው ወደቀ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 117 ቁጥር 18 ጀምሮ መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም ይላል። እግዚአብሔር ቅዱስ ጳውሎስን በብርሃን ነጸብራቅ በመብረቅ ዓይኑን የመታው ለሞት አሳልፎ ሊሰጠው ለሰራው ስራ ደሞዝ ሊከፍለው አይደለም። ላደረግነው ነገር ለሰራነው ስራ ደሞዝ ቢከፍለንማ ለኛ የሚገባን ሞት ነበረ፣ መሰቀል ነበረ፣ መገረፍ ነበረ፣ መንከራተት ነበረ። የሚገባንን ሞት እርሱ ሞቶልን ሕይወት ሰጠን እንዲሁ በነፃ ያለ ዋጋ። በዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ እንዲሁ ያለ ዋጋ ከሶስቱ አካላት አንዱ አካላዊ ቃል ይሞትልን ዘንድ ይሰቀልልን ዘንድ መከራ ይቀበልልን ዘንድ አዳም በበደለ መድኃኔዓለም አምላካችን እግዚአብሔር ክሶ ነው ከለሜዳ ለብሶ ቀራንዮ ላይ ዋለው። ስለዚህ ቅዱስ ጳውሎስን በብርሃን ነጸብራቅ በመብረቅ እግዚአብሔር ሲመታው ዓይኖቹ እንዳያዩ ሲሆኑ ከላይ ያሉ ዓይኖቹ ስለጠላው አይደለም፣ ስለሚወደው ነው። ሊመልሰው ነው፣ ሊያስተምረው ነው፣ ምርጥ ዕቃ ሊያደርገው ነው። ለሞት የሚሰጥ አይደለም። በመዝሙር 22 ቁጥር 4 ጀምሮ እግዚአብሔር እረኛዬ ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት ይዘምርልናል። መዝሙር 22 ቁጥር 4 ላይ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ በትርና ምርኩዝ እነርሱ ያጽናኑኛል። በትርና ምርኩዝ፣ በትር የምትገስጸኝ ግሳጼ፣ ልክ ቅዱስ ጳውሎስ እንደተገሰጸ በብርሃን ነጸብራቅ እንደተጎሸመ፣ ምርኩዝ አይዞ ልጄ የሚለው ትድናለ፣ ተስፋ አለ፣ በምድር ላይ ወድቃ አትቀርም፣ አትዝልም፣ እኔ የመጣው አንተን ላድን ነው የሚለው ቃል ያንን ነው የሚተረጉሙት ሊቃውንት። ስለዚህ ቅዱስ ጳውሎስ እንደዚህ ነው። ያ መብረቅ፣ ያ ነጸብራቅ፣ ያ ብርሃን ለቅዱስ ጳውሎስ በትር ነው።
በትር ይማታል። ክፉ ሰዎች ከተማቱበት ያቆስላል፣ ይገላል፣ ይጎዳል። እግዚአብሔር ግን ደግ ነው። የእርሱ በትር እንደ ሰው አይደለም፣ ግሳጼ ነው። መታው። ቅዱስ ጳውሎስ ጎበዝ ነበረ። ከጉብዝናው ከጉልምስናው የተነሳ አንተ ማነ ብሎ ስለተመታው ነገር ስለደረሰበት ነገር ሳይሆን የተደረገበት ነገር ከማንና በማን እንደሆነ መጠየቅ ጀመረ፣ መረመረ። አንተ ማነ ብሎ ቅዱስ ጳውሎስ ጌታን ይጠይቀዋል። ጌታም ለቅዱስ ጳውሎስ መለሰለት፣ እኔ ልጆቼ በእኔ ያመኑ ምዕመናን ከዋሉበት አላሳድር ካደሩበት አላውል እያልክ የምታሳድድብኝ የናዝሬቱ ኢየሱስ ነኝ ይለዋል። የሚሳደዱ ልጆቹ ስለሆኑ የምታሳድድብኝ፣ ልጆቼን የምታሳድድብኝ፣ ልጆቼ በሕይወት እንዳይኖሩ የምታደርግ፣ ለእስር ለሰንሰለት ለግርፋት አሳልፈ የምትሰጥብኝ እኔ የናዝሬቱ ኢየሱስ ነኝ አለ። ዛሬ እግዚአብሔር እንዲህ ይላል፣ ልጆቼን የምትገሉብኝ፣ አብያተ ክርስቲያናትን የምታቃጥሉብኝ፣ ልጆቼን የምታሳድዱብኝ፣ ልጆቼን የምትገፉ የምትወረውሩብኝ ብሎ እግዚአብሔር ይጠይቃል። እግዚአብሔር ስለዘገየ ዝም ስላለ የሌለ መሰለን ብዙ ሰዎች አለ። እግዚአብሔር ግን አለ፣ ትክ ብሎ ይመለከተናል። አለ እግዚአብሔር የናዝሬቱ ኢየሱስ ነኝ ብሎ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን እንደመጣ ታሪክ የሚቀይር ነገር የሚገለብጥ በሰው ልጆች መዳን የሚደሰት ልጆቹ በእርሱ ያመኑ ጸንተው እንዲኖሩ በኃይል በፍቅር በደንብ አስጠግቶ የሚያስተምር እንደሆነ ቅዱስ ጳውሎስ የጌታን ታሪክ ያውቃል። ነገር ግን በትምህርቱ አላመንም። ክርስቲያኖች ክርስቲያን እንደሆኑ ክርስቲያን አልሆንም፣ ከእነርሱም ጋር አልተባበረም። ከዛ ጌታ በምሳሌ አስተማረው። ከነ ድክመታችን የሚረዳን አምላክ ነው። በዓለም ላይ ያሉ መምህራን እስከደረሱበት የእውቀት ልክ እውቀታቸውን ለመግለጥ ይነግሩናል። ተምረዋል፣ ያውቃሉ እንዲባሉ በዓለም ያሉ መምህራን። እግዚአብሔር ግን ለልባችን ቀርቦ ይናገረናል። ለስጋችን ሳይሆን ለልባችን እንድንድን፣ ሕይወት እንዲኖረን፣ ከእርሱ ጋር እንድንመላለስ፣ ተስፋ እንዳንቆርጥ፣ የደከመልን የተንከራተተልን የሞተልን በሕይወት እንድንኖር ስለሆነ በእኛ መዳን ወደ መንግሥተ ሰማያት መግባት ወደ እርሱ መመለስ በንስሐ ሕይወት እንድንኖር ስለሚፈልግ ሁሌ እጆቹ ለማዳን ክንዶቹ ሰውን ለመርዳት ለማገዝ የተዘረጉ ስለሆኑ በስጦታው ስስት በፍቅሩ ወረት ስለሌለበት እግዚአብሔር ይሄን ሁሌ ለልጆቹ በረከት ይሰጣል። በዚህ እግዚአብሔር አይታማም። ሕይወታችን ምስክር ነው። ይህንን ቃል የምትሰሙ በቤታችሁ ያላችሁ እያንዳንዳችሁ ይሄ በዚህ ሕይወት ውስጥ ያለፋችሁ በዚህ ሕይወት ውስጥ የምትመላለሱ እግዚአብሔር ለእናንተ ያለውን ፍቅር በጎነት እንድታውቁና እንድትረዱ በብዙ መልኩ በምሳሌ ያስተምራል። ብዙ ምሳሌዎች እያነሳ ጌታ ያስተምር ነበረ። በምሳሌ አንድ ምሳሌ መስሎ ነገረው። አንተ ጎበዝ አለው። አቤት። አንድ ነገር ልንገርህ። እሺ። ቅዱስ ጳውሎስ አይኖቹ ተመትተዋል፣ አይመለከትም። አሁን ጆሮ ነው የሚሰማው። ግን ውሳጣዊ አይኑ ምንድን ነው? ብሩህ ነው። ይሄማ ዝም ብሎ ነው። ክፉን ከደግ ጨለማን ከብርሃን ኃጢአትን ከጽድቅ የሚለይ ውሳጣዊ አይናችን ነው። እግዚአብሔር ውሳጣዊ አይናችንን ብሩህ ያደርግልን። አይናችን ከላይ እየተመለከተ ብዙ አሁን የማይመለከቱ ውሳጣዊ አይናቸው ብሩህ የሆኑ አባቶቻችን ሊቃውንት አሉ። ብሉያትን ከሐዲሳት የሚያመሳጥሩ ቅኔውን፣ አቋቋሙን፣ ቅዳሴውን፣ ድጓውን የሚተነትኑ የሚያስተምሩ ብዙ ሊቃውንት አሉ። ልበ ብሩሃን ናቸው። ያ ነው እግዚአብሔርን የሚያየው። ያ ነው ከእግዚአብሔር ጋር የሚኖረው። ያ ነው መስቀሉን የሚመለከተው። ያ ነው ቀራንዮን የሚያየው። ገላትያ ላይ ምንድነው የተነገረው? ገላትያ 3 ላይ እናንተ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ እንዳትመለከቱት ማን አዚም አደረገባችሁ ይላል። ይሄ ምስጢር አለው። መስቀሉን አለ ነገረ መስቀሉን እንዳታውቁ አንድም በመስቀሉ ኃይል እንዳትታመኑ። መስቀሉ አለ መስቀሉ ስር ያለች ድንግል ማርያምን መስቀሉ ስር ያለ ዮሐንስን እንዳታዩ ማን አዚም አደረገባችሁ አላቸው። በገላትያ የሚኖሩ ክርስቲያኖች እኮ መስቀሉን አይተዋል፣ ድንግል ማርያምን አይተዋል፣ ዮሐንስንም አይተዋል። ነገር ግን አይቶ እንደ መጋረድ ሆኖባቸው ውሳጣዊ ዓይናቸው አልተመለከተም። ስለዚህ ይሄ ሳይሆን ውሳጣዊ ዓይን አለ። መስቀሉን የሚመለከት፣ ድንግል ማርያምን የሚመለከት፣ በምልጃዋ የሚታመን፣ ጸሎቷ ይረዳኛል፣ ምልጃዋ ያግዘኛል የሚል ውሳጣዊ ዓይን አለ። በዮሐንስ ጸሎት የሚታመን፣ በምልጃው የሚደገፍ፣ ዮሐንስ ያስተማረውን የሚከተል፣ ዮሐንስ ባመነበት የሚያምን ውሳጣዊ ዓይን አለ። ያ ዓይን ሲገለጥልን ነው ዛሬ ከሚያታልሉን ኢአማንያን መናፍቃን ተለይተን በሃይማኖት የምንጸና፣ በምግባር የምንቀና፣ በንስሐ ሕይወት የምንመላለስ። ቅዱስ ጳውሎስ ዓይኖቹ አያዩ፣ ውሳጣዊ ዓይኖቹ ብሩህ እየሆኑለት ነው። መንገድ ላይ ነው፣ እየተመለሰ ነው። ስለዚህ በውሳጣዊ ዓይኑ ከላይ ያለው ዓይኑ ቢታወርም ባያይም በውሳጣዊ ዓይኑ እያየው በጆሮው መስማት ጀመረ። በምሳሌ አስተማረው። ምን ብሎ? በሁለት በኩል የተሳለ ሰይፍ መሬት ላይ ወድቆ እያለ አንድ ሰው ሄዶ ሰይፉን ቢረግጠው የሚጎዳው ሰይፉ ነው፣ ያ ሰይፍ ነው ወይስ ያ ሰው ነው ብሎ ጌታ ለቅዱስ ጳውሎስ ይነግረዋል። ያ ሰው ብሎ ቅዱስ ጳውሎስ ይመልስለታል። አንተም ክርስቲያኖችን የምታሳድድ፣ እኔን የምታሳድደኝ፣ በደል የምትሰራ፣ ከዋሉበት ክርስቲያኖች አላሳድር ካደሩበት አላውል የምትል፣ አመፅ የምታደርግ ይብስብሃል። ሰይፍ እንደ መርገጥ ነው። እኔን ነው፣ ራስን ነው የምትጎዳው። እኔን አይደለም፣ ክርስቲያኖችን አይደለም፣ ራስን ነው የምትጎዳው። ክፉ የሚሰራ ሰው ራሱን ነው የሚጎዳው። ገዳይ ራሱን ነው የሚጎዳው። ቤተ ክርስቲያን የሚያቃጥል ራሱን ነው የሚጎዳው። ወንድሙን የሚገፋ፣ በአፉ ብዙ ፍቅር እየገለጠ ልቡ ስስትን የሚከተል አመፀኛ ራሱን ነው የሚጎዳው። ለምን? እግዚአብሔር የጊዜ ጌታ፣ የድርጊት ዋጋ ከፋይ፣ ደግሞ የበቀል አምላክ ነው። ራስን ነው የምትጎዳው። በመጽሐፈ ምሳሌ ምዕራፍ 8 ቁጥር 34 ላይ እኔን ያገኘ ሕይወትን ያገኛል፣ እኔን ያጣ ራሱን ይጎዳል ተብሎ ተጽፏል። ስለዚህ አሁን ቅዱስ ጳውሎስ ሕይወትን እንዲያገኝ፣ እግዚአብሔርን አጥቶ ራሱን እንዳይጎዳ፣ በምድር ላይ በስጋው በሰማይ በነፍሱ ከእግዚአብሔር ተለይቶ በዓለም ውስጥ መኖር ይጎዳል። ስለዚህ እግዚአብሔር አያስፈልገኝም፣ እኔ ገና ወጣት ነኝ፣ ጎልማሳ ነኝ፣ እድሜ ሲገፋ ስሸብት ሳረጅ ወደ እግዚአብሔር እሄዳለሁ የምንል ሰዎች ተሳስተናል። ወደ እግዚአብሔር እንምጣ፣ በጉልምስና እግዚአብሔርን እናስበው። ለምን? እግዚአብሔርን ስናጣው ራሳችንን እንጎዳለን። አንዷ ቀን ሺህ ቀን ሺዋ ቀን አንድ ዓመት ትሆንብናለች። ብዙ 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 ዘመናት ብዙ ምዕት ዓመት ይሆንብናል። አንዷ ሌሊት አትነጋልንም፣ በመጨነቅ እናሳልፋለን። ስለዚህ በምሳሌ ካስተማረው በኋላ በልቡ ብርሃን እግዚአብሔርን አይቶ በጆሮ ሰምቶ ይድን ዘንድ እግዚአብሔር ይህንን አድርጓልና ቅዱስ ጳውሎስ ጌታ ሆይ ምን ላድርግ አለው። እንዲህ እንላለን እኛ፣ ምን ላድርግ አባቶቼ፣ ምን ላድርግ ካህናት፣ ምን ላድርግ መምህራን? ንስሐ ግባ፣ ከእግዚአብሔር ጋር ኑር፣ ወደ ካህናት ሂድ፣ ወደ ቤተ ክርስቲያን ሂድ። ይሄ ነው። ምን ላድርግ አለው። የምታደርገውን ነገር የሚነግሩ በከተማ አሉና ወደ ከተማ ተመለስ አሉት። ጌታና ቅዱስ ጳውሎስ ሲነጋገሩ በዙሪያ የነበሩ ሰዎች ነበሩ። የጌታን ድምፅ ይሰማሉ፣ ጌታን አላዩትም፣ ጳውሎስን ግን ያዩታል። እንዴት አድርጎ ይሂድ? ወደ መነሻው መመለስ፣ ወደ ነበረበት መሄድ አልቻለም። እግዚአብሔር ሲለየን እኮ ሁሉ ነገር የጨለመብን ይመስለናል። በጨለማ ውስጥ ግን እግዚአብሔርን ስናየው በጨለማ ውስጥ ብርሃን፣ በሞት ውስጥ ሕይወት፣ በመቃብር ውስጥ እግዚአብሔር ደስ የሚል ሰገነት፣ እንደ በማይመች ስፍራ ውስጥ ደግሞ የሚመች ነገር እግዚአብሔር ለእኛ ሊያዘጋጅልን የታመነ አባትና አምላክ ነው። ግን ማመን ያስፈልጋል። እንዴት አድርጎ ይሂድ? በድንግዝግዝ ነው ያለው፣ ምርኩዝ የለውም። ነገር ግን ጌታ ሲናገር የሰሙ፣ ቅዱስ ጳውሎስን የሚያዩ፣ አምላካችንን ሲናገር የሚሰሙ፣ በአካል ግን ያላዩ ሰዎች እጁን ይዘው ቅዱስ ጳውሎስን ወደ ደማስቆ ይመልሱታል። ወደ ደማስቆ የእግዚአብሔርን ቃል ቀድሞ ሰምቶ የለ? ሊቃውንት ቤተ ገብርኤል ይሉታል፣ ቤተ እግዚአብሔር ነው። ወደዛ ወስደው ቅዱስ ጳውሎስን ያስቀምጡታል። ዓይኖቹ አያዩ። በሰው ምሪት ነው የሄደው። 3 ቀንና 3 ሌሊት በዛ አደረ። እግዚአብሔር በእነዚህ ቀኖች ውስጥ ለሐናንያ ተገለጠለትና ሐናንያን እንዲህ አለው። ሐናንያ ሃይማኖቱ የጸና፣ ምግባሩ የቀና፣ ቁጥሩ ከ70 አርድእት የሆነ፣ እግዚአብሔርን የሚወድ፣ ከሚሰደዱ ክርስቲያኖች መካከል እንዳንዱ የሆነ፣ የሚሰደዱ ክርስቲያኖችን የሚያጽናና፣ ያለው የሚሆንለት፣ የተናገረው የሚሰማለት፣ የበቃ በቅድስና የሚኖር ነው ሐናንያ። በረከቱ ይደርብን። እግዚአብሔር ወልድ ኢየሱስ ክርስቶስ ለሐናንያ ቁጥሩ ከ70 አርድእት ነው፣ ይገለጥለትና ለሐናንያ እንዲህ ይለዋል፣ ጳውሎስን አስተምረው፣ ጳውሎስን ምከረው፣ ጳውሎስን አጥምቀው፣ ጳውሎስ በንስሐ ሕይወት እንዲኖር ኃጢአቱን እንዲናዘዝ አድርገው፣ የመንፈስ ቅዱስ ማደሪያ ይሆን ዘንድ በእግዚአብሔር ቃል ገስጸው ብሎ በራእይ ለሐናንያ እግዚአብሔር ወልድ ኢየሱስ ክርስቶስ ይነግረዋል። ሐናንያ ቅዱስ ጳውሎስ እኔንና ከኔ ጋር ያሉ ባንተ ያመኑ ክርስቲያኖችን ከዋሉበት አላሳድር ካደሩበት አላውል እያለ የሚያሳድድ አመፀኛ ቢይዝ የሚያደቅ ቢወረውር የሚያርቅ እንደሆነ አውቃለሁ። ይህ ለእኔ እንዴት ይሆንልኛል? ደግሞ ጌታ ሆይ አመፀኛ ስለሆነ ስራውን አይተው የአመፅ ስራውን ተመልክተው ክርስቲያኖችን እያሳደድክ እያሰርካቸው ወደ ወህኒ ለእኛ አሳልፈህ ትሰጣለህ ብለው ሊቃነ ካህናት ሾመውታል። መሾሙን ሰምቻለሁ፣ አይቻለኝም አለው። ለእኛ የማይቻል ነገር ለእግዚአብሔር ይቻላል። አዎ ዓለም ውስጥ ያለውን ፈተናውን፣ መከራውን፣ ስደቱን፣ ራቡን አንችልም። አንድ ነገር ግን እናምናለን፣ የሚያስችለን እግዚአብሔር አለ። መከራውን፣ ችግሩን፣ ተግዳሮቱን፣ ፈተናውን የምታስችለን እናት ድንግል ማርያም አለች። በዓለም ላይ ስንኖር አባት አጣው ብሎ ማልቀስ ኃጢአት ነው። አባት እግዚአብሔር አለ። እናት አጣው ብሎ ማልቀስ ኃጢአት ነው። እናት ድንግል ማርያም አለች። እህት ወንድም አጣው ዘመድ አጣው ብሎ ማልቀስ ተገቢ አይደለም። እህት ወንድም፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትን እግዚአብሔር ሰጥቶናል። ርስት አጣው ብሎ ማልቀስ የዕለት ጉርስ ከተገኘ ተገቢ አይደለም። ርስት ገነት መንግሥተ ሰማያት አለን። እኛ የእግዚአብሔር ልጆች ነና። ታዲያ ሐናንያ ለክርስቶስ ለመድኃኔ ዓለም ለአምላካችን ለእግዚአብሔር ተሹሞ መጥቷል። ስልጣን ተቀብሏል። ክርስቲያኖችን ቀድሞ ያሳድዳል። አሁን ማሳደድ ብቻ አይደለም፣ እያሰረ ወደ ወህኒ አሳልፎ እንዲሰጥ ለፍርድ እንዲቀርቡ ያደርግ ዘንድ ሾመውታል። እኔ አልችልም ይለዋል። እግዚአብሔር ያስችለው ዘንድ ለሐናንያ መንገድና ኃይል፣ ጉልበት፣ ጥበብና ብርታት ይሰጠው ዘንድ አይዞ ብሎት ቅዱስ ጳውሎስን ሌሊት በራእይ ይገለጥለትና ገና ዓይኖቹ አላዩ፣ እንደታወሩ ናቸው። በሐናንያ አምሳል ሐናንያን መስሎ አምላካችን እግዚአብሔር ቅዱስ ጳውሎስን ሲያስተምረው፣ ሲያጠምቀው፣ ሲመልሰው፣ ሲመክረው ይመለከታል። ይህን ባየበት ራእዩን ባየበት ሌሊት ሐናንያ ወደ ቅዱስ ጳውሎስ ሄደና ጳውሎስ እንዴት ነህ? ለመንፈስ ቅዱስ ማደሪያ ትሆን ዘንድ እግዚአብሔር አንተን መርጧል። አስተምርሃለሁ፣ መክርሃለሁ። እኔ እኮ ሌሊት በራእይ አይቼህ ነበረ። የተመለከትኩት መልክ ያንተ መልክ ነው። ይሄን መልክ ይመስላል። አስተምርሃለሁ፣ ገስጽሃለሁ፣ ምርጥ ዕቃ አደርግሃለሁ ብሎ ነው የተናገረኝ። አሁንም አንተ ወደ እኔ ስትመጣ አስተምርሃለሁ፣ መክርሃለሁ፣ ምርጥ ዕቃ አደርግሃለሁ ብለህ ነው እየተናገርከኝ ያለው ብሎ ቅዱስ ጳውሎስ እግሩ ስር ይወድቃል። ለቅዱሳን የጸጋ ስግደት እንደሚገባ ሲያጠይቅ አንድም ለአክብሮት የበቃ ነውና የመንፈስ ቅዱስ ማደሪያ ነውና አስተምሮ የሚመልሰው ከኃጢአት ወደ ጽድቅ፣ ከሞት ወደ ሕይወት፣ ከጨለማ ወደ ደገኛ ብርሃን የሚያመጣው ነውና አባቱ መምህሩ ነውና የአክብሮት የጸጋ ስግደት ሰገደለት፣ አስተማረው።
መከረው፣ ገሰጸው፣ አጠመቀው፣ ጸለየለት። ዓይኑ ታውሮ ነበረ። እነዛ ቅርፊቶች ወደቁለት። አሁን ማየት ጀመረ። ውሳጣዊ ዓይኑ አይቷል። በእግዚአብሔር ቃል መዶሻነት ልቡ ተመቷል። ከላይ ያለው ዓይኑ ይመለከታል፣ ያያል። የወደደበት ወጥቶ ወርዶ ማገልገል ይችላል። ከዛ አናንያ አንድ ምስጢር ነገረው። ሌሊት በራእይ ያየከው እኔን አይደለም፣ ጌታችን ኢየሱስ ክርስቶስ ነው በእኔ አምሳል የተገለጠልህ። ታሪክን ሰምቼ፣ ዝናን ሰምቼ፣ ነገርን አውቄ ኃይለኛ ስለነበርክ ስፈራ ስሰጋ አንተን ያበረታ ለእግዚአብሔር ለእርሱ ትገዛ ዘንድ ምርጥ ዕቃ ያደርግ ዘንድ በእኔ አምሳል የተገለጠልህ ጌታችን ነው አለው። አናንያ ስለ ሁለት ነገር ነው። ትሕትናውን ለማሳየት እኔ የማልጠቅም ባሪያ ነኝ፣ የምትከተለው የምታየው የጠራክ የሚያድን በእኔ ላይ አድሮ የሚያስተምር የሚመክር እርሱ ነው ብሎ የጠራው እግዚአብሔር ሊልቅ ከፍ ሊል አናንያ ዝቅ ሊል እንደሚገባ ሲያጠይቅ ይሄንን ነገረው። እግዚአብሔር ረድቶ ታግዞታልና በረከትን ሁሉ ሰጥቶ አስተምሮ መክሮ ገስጾ ምርጥ ቃል እግዚአብሔር እንዲሆን ለመንፈስ ቅዱስ ማደሪያ እንዲሆን አናንያ አድርጎት ቅዱስ ጳውሎስ ሳይውል ሳያድር ክርስቲያኖችን ያሳድድበት በነበረበት ስፍራ ሳይፈራ እያስተማረ የእግዚአብሔርን ቃል እየተናገረ ትምህርቱ ዛሬ ለዓለም እያበራ ጸሎቱ እኛን እየረዳ የተናገረው ነገር እስከ ዓለም ፍጻሜ ድረስ ለዘላለም የሚኖር ነውና እስከ ዓለም ፍጻሜ ድረስ ከእርሱ ጋር ያለ እግዚአብሔር እኛንም እያገዘን በትምህርቱ ጸንተን በጸሎቱ አምነን እንኖራለን። በማንኛውም ተስፋ መቁረጥና ኃጢአት በደል ውስጥ የምትኖሩ ይህን ታሪክ ይህን ትምህርት የሰማችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ ይሄ መልእክት በብዙ ቸርነት በበዛ ምሕረት በማያልቀው ፍቅር ልጆችህን ከኃጢአት ወደ ጽድቅ ከሞት ወደ ሕይወት እንዲመለሱ ትፈልጋለህና እግዚአብሔር መልሰኝ ብለን ብንመለስ ሊመልሰን የታመነ አባትና አምላክ ነው። እግዚአብሔር ቸርነቱን ያብዛልን። ለዚህ ቅዱስ ጳውሎስን በምናስብበት ዕለት ዕለት በምንቀድሰው በቤተ ክርስቲያናችን ቅዳሴ ለሁለት ይከፈላል። ስርዓተ ቅዳሴና ፍሬ ቅዳሴ ይባላል። በስርዓተ ቅዳሴ ላይ የቅዱስ ጳውሎስን የሰራውን ገድሉን ያደረገውን በረከቱን ረድኤቱን ለማሰብ ከእርሱ በረከት ለመቀበል ሁል ጊዜ ዲያቆኑ በእጁ ጧፍ ይዝና ምስጢር አለው መብራት አብርቶ ወደ ምዕራብ ዙሮ መልእክተ ጳውሎስን ያነባል። ምስጢር አለው። የመጀመሪያው የሚያነበው መልእክተ ጳውሎስን ነው። ለእሱ መታሰቢያ በረከት እንዲሆን ለእኛም የቅዱስ ጳውሎስ በረከትና ትምህርት እንዲደርስን በትምህርቱ እንድንጸና ቅዱስ ጳውሎስን በምሕረት የመለሰው እግዚአብሔር በማንኛውም ኃጢአት ውስጥ ብንሆን ሊመልሰን እግዚአብሔር የታመነ እንደሆነ ደውል ለመደወል ያንን ሰው እንዲነቃ ነቅቶ በንስሐ በእግዚአብሔር ይቅር ባይ እንደሆነ አምኖ ከእግዚአብሔር ጋር ሰው ሁሉ እንዲኖር ይህም መልእክቱ የሚነበበው የቅዱስ ጳውሎስ ነው፣ አይቀየርም። የቅዱስ ጳውሎስ መልእክታት ብቻ ይነበባሉ። ወደ ምዕራብ ዞሮ ነው የሚያነበው። ለምን? ቅዱስ ጳውሎስ ዜና ስብከቱ በአራቱም ማዕዘን ቢሆንም አብዛኛውን የሰበከበትና ያገለገለበት ወደ ምዕራቡ ስለሆነ ለዛ መታሰቢያ አገልግሎት ስፍራውን ለማሰብ ወደ ምዕራብ ዞሮ ያነባል። ለቅዱስ ጳውሎስ ምሕረትና ቸርነት ያበዛ የእሱን ታሪክ ነግሮን እኛ እንድንመለስ የሚፈልግ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው አባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። አሜን።